አለን። እንደዚሁ ከዚሁ ጋር የተያያዘ ነው። በእያንዳንዱ ሳምንት አንዳንድ topic ሳይሆን ሶስት አራት topic ኦች እየያዝን ወደ እናንተ እንዘልቃለን። በጣም በርከት ያሉ ሀሳቦች፣ ጥያቄዎች እንደሚሰነዘሩ ከወዲሁ ግምታችን ነው። ሀሳቦቻችሁን ወደ በኋላ ላይ የምናነሳበት ሁኔታ ደግሞ ይኖራል። ዛሬ እንግዲህ አንድ ብለን ፕሮግራማችን ከመጀመራችን ጋር ተያይዞ አነስ ያሉ ወይም ደግሞ ከፕሮግራሞቻችን ውስጥ የተወሰኑ ፕሮግራም አዘጋጆች እና እንግዶችም እንደዚህ ጋብዣለሁ። እዚህ ስቱዲዮ ደግሞ ዛሬ ወጣ ብለን ነው የምንገኘው። በቀጥታ እንግዲህ ከዚህ የምትከታተሉትን ፕሮግራም ጥሩ እና ያማረ ፕሮግራም እንደሚሆን እመኛለሁ። ፕሮግራሙን ደግሞ ፋና ቴሌቪዥን ይህንን ፕሮግራም ወደ እናንተ እንድናስተላልፍ እድሉን ስለሰጠን የፋና ቴሌቪዥንን ከልብ አድርገን እናመሰግናለን። ዶክተር ያብስራ ኤፍሬም አለች፣ ዶክተር ሀሰን አሉ። ዶክተር ያብስራ ከፕሮግራማችን ጋር በተያያዘ ደግሞ አንዳንድ ነጥቦች ታነሳላችኋለች። እንዲህ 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 እያልን ሁሉም መልእክቶቻቸውን ያስተላልፋሉ። እየተከታተላችሁ ያላችሁት ማራኪ ጤናን ነው። ማራኪ የሆነ ፕሮግራም ነው የምትከታተሉት። አብራችሁን ስላላችሁ እጅግ ደስ ይለናል። በጣም ጠቃሚ የሆኑ መረጃዎችን ነው የምታገኙት። ዶክተር ያብስራ ስለ ራሷና እንደዚሁም ደግሞ ስለ ፕሮግራማችን፣ ስለ ቀጣይ ፕሮግራሞቻችን ምን ምን እንደሰራን፣ ምን ምን እንዳሳሰባቸው ደግሞ መጠየቅ የሚፈልጓቸውን ጥያቄዎች፣ እንደዚሁም ደግሞ የተሻለ አማራጭ መሆኑ በቴሌቪዥን መምጣቱ፣ experience ኣችን ሬዲዮ ላይ ነበረ። ከዛ ደግሞ ወደ ቴሌቪዥን ወደ social media መምጣቱ እድገት መሆኑን አንድ ላይ ያያይዘሽ ደግሞ እስቲ ለተመልካቾቻችን ሀሳብሽን አጋሪ።
እሺ፣ እኔ ዶክተር ያብስራ ኤፍሬም እባላለሁኝ። የጠቅላላ ሐኪም ዶክተር ነኝ። ያው ከማራኪ ጤና ጋር በሬዲዮ ላይ አብረን ስንሰራ የነበርን፣ አብሬ ሳማክር የነበረ፣ አስተያየቶችን እንደዚሁም ግንዛቤ የሚያስጨብጡ topic ኦችን እያነሳን concern ኦችን ከኮቪድ ጀምሮ ስንሰራ የነበረ መሆኑ ይታወቃል። አሁን ደግሞ ያው የተሻለ ሆኖ በፋና ቴሌቪዥን በማራኪ ጤና በቲቪ ፕሮግራም ይዞልን መጥቷል ማለት ነው። እሱም ላይ የጤና አማካሪ ሆኜ አብሬ ለመካፈል ተጋብዤ ያው አብረን እንገኛለን ማለት ነው። ያው የተሻለ ግንዛቤ ሰው ጋር ለመፍጠር፣ አሁን ደግሞ ሰው በጣም ወደ ቲቪ፣ ወደ social media፣ ወደ ሬዲዮ፣ ወደ ብዙ ነገር ስለ ጤና concerned ሆኖ ስለ ልጅ አስተዳደግ፣ ስለ ጤና nutrition፣ ስለ ቆዳ፣ ስለ fertility፣ ስለ ውስጥ ደዌ ብዙ አይነት ግንዛቤዎችን የምንይዝበት ነገር ነው። እና አሁን ደግሞ society ያችን የተሻለ ነገር ላይ social media ን በመጠቀም፣ የተለያዩ platform ኦችን በመጠቀም፣ በማንበብም ጉግል በማድረግም የተሻለ ነገር ነው። አሁን ሐኪም ጋር normally ስንቀርብ በፊት ዝም ብለን ነው በሽታችን ይዘን የምንሄደው። ግን አሁን የተሻለ ግንዛቤ ከሐኪሙም ጋር ለመግባባት ሲባል minimum Google ተደርጎ ይኬዳል። ጉግል ሳያደርግ የሚመጣ ታካሚ ብዙ አጋጥሞኝ አያውቅም honestly speaking። እና at least Google አድርገው ስለሚመጡ እንደዛ አይነት ሀሳብ ካለው ሰው፣ እንደዛ eager ከሆነ ለማወቅ፣ እንደዛ የጤና ላይ በጣም ብዙ የራሳቸውን ነገሮችን understand አድርገው ስለ በሽታቸውም፣ ስለሚወስዱት መድኃኒትም፣ ስለ side effect ኡም፣ ስለ ጥቅሙም፣ ስለ ጉዳቱ ሁሉንም ነገር መረዳት ነው እና የሚፈልገው ዘንድሮ የምንፈልገው። እኛም ደግሞ ደስተኛ ነን። ያው በሕክምናው ላይ ያለን ሰዎች እንደዚህ አይነት በጣም active እና attentive የሆኑ patient ኦች ስለሚመጡልን attendant ኦቹም ጨምሮ ለምን አልቀላቀላቸውም እነሱን እና የተሻለ ግንዛቤ ሰውን ለምን አናስጨብጥም ወደሚለው መጣን። ያው ይሄንን ይመስላል።
በጣም ቆንጆ ሀሳብ ነው ያነሳሽው ዶክተር ያብስራ። የተለያዩ ሀሳቦችን ስለ ራሷም፣ ስለ ማራኪ ጤናም፣ ስለመጣንበት፣ እንዲሁም ደግሞ ብዙ ሰዎች ስለ ጤናቸው ማወቅ የሚፈልጓቸው መረጃዎች ፍላጎቱ ምን ያህል ደረጃ እንደደረሰ የሰው ፍላጎት ያየንበት ነው። በእርግጥ እኛ በርካታ ዓመታት በሕክምና መረጃ ላይ አሳልፈናል። የሕክምና መረጃ ሲባል ብዙ ሰዎች clear ላይሆንላቸው ይችላል። የሕክምናን information መስጠት ማለት ነው እንግዲህ። እና በመጽሔት ረጅም ዓመት ሰርተናል። በቴሌቪዥንም የተለያዩ ፕሮግራሞች ለመቅረጽ ሞክረናል። እስከ ዛሬ ደግሞ የተወሰኑ 6-7 ዓመታት ደግሞ በሬዲዮ ፕሮግራም የተለያዩ የሕክምና መረጃዎችን ስንሰራ ነበረ። ሁሉም ባለሙያዎች እዚህ ፕሮግራም ላይ የሚሳተፉ፣ ለእናንተ መልእክት የሚሰጡ፣ ፕሮግራሞቻችሁን የሚያቀርቡ፣ እንደዚሁም ደግሞ የእናንተን ጥያቄዎች በመቀበል መልስ የሚሰጡት ትክክለኛ ባለሙያዎች ናቸው። እንደሚታወቀው አሁን በተለያዩ social media ዎች የተለያዩ fake information ኦች ወይም ደግሞ ሀሰተኛ መረጃዎችን እንሰማለን። ከዛ ጋር በተያያዘ ትክክለኛ መረጃ ለማግኘት ብዙ ሰዎች ይቸገራሉ።
ምክንያቱም ማንም ተነስቶ ይህንን ቢደረግ ለዚህ መፍትሄ ነው ብሎ የሚወስንበትና የሚያዝባቸው ደረጃዎች ላይ ስለምንገኝ ማለት ነው። እንደዚሁም ደግሞ የሕክምና ባለሙያዎችና የሆስፒታል አስተዳዳሪዎች የሰጡንን ሀሳብ ስለ ማራኪ ጤና በየመሀሉ እነሱን እየጋበዝን እንድትሰሟቸው እናደርጋለን። እስቲ ከነዚህ ውስጥ ደግሞ አንደኛውን ቪዲዮ ልጋብዛችሁና ልመለስ። ተከታተሉት።
ሰላም፣ እንዴት ናችሁ? ዶክተር ሰላም እባላለሁ። ማራኪ ጤናን ሁላችሁም እንደምታውቁት ከዚህ ቀደም በሬዲዮ እና በመጽሔት የተለያዩ የጤና መረጃዎችን ሲሰጠን ቆይቷል። Which is interesting የነበሩ ነገሮችን ማለት ነው። አሁን ላይ ደግሞ በፋና ቴሌቪዥን በጣም በጥሩ ሁኔታ ልክ እኛ በምንሰራው መልኩ እነሱም ደግሞ የጤናን ይዘትን በጣም በ funny በሆነ መልኩ፣ ሰዎች በሚገባቸው መልኩ፣ ለሰዎች ቀለል ባለ መልኩ እንዲገባ አድርገው አምጥተውልናል። ይሄ ደግሞ በጣም interesting ነገር ነው። እኔ ወድጄዋለሁ። እናንተም ደግሞ ፕሮግራሙን እንደምትወዱት ተስፋ አድርጋለሁ። መልካም ጊዜ።
Tap tap share share እያደረጋችሁ። ምን እያደረክ ነው? Live እኮ ነው።
እስከ መቼ artificial ፀጉር? ማርሻ የቀዶ ሕክምና ማዕከል የፀጉር ንቅለ ተከላን sapphire በተባለ የ diamond ምላጭን በመጠቀም ፀጉርን ወደ ነበረበት ይዞታ በመመለስ ጤናማና ውጤታማነቱን አስመስክሯል። በማርሻ ስለሚሰጡ ሌሎች አገልግሎቶችስ ምን ያህል ያውቃሉ? የአንገትና የወገብ ዲስክ መንሸራተት፣ የነርቭ ቱቦ ጥበት፣ የአጥንት ማፈንገጥና የመገጣጠሚያዎች ማርጀት፣ የአንጎል እጢ፣ ከራስ ቅል በታች ደም መፍሰስ፣ መርጋት፣ የራስ ቅል ስብራት፣ በአደጋ ምክንያት ለተጎዳ የቆዳ ክፍል፣ ለጠባሳ፣ ንቅሳትና አላስፈላጊ ፀጉርን ለማጥፋት፣ ለተሸበሸበና ለተጨማደደ ፊት፣ የቦርጭና የጡት ቀዶ ሕክምና፣ የአፍንጫና የአይን ስር surgery፣ በተለያዩ መገጣጠሚያዎች ላይ ለሚደርስ ጉዳት፣ በህፃናት ላይ ለሚከሰት የእጅና የእግር መጣመም፣ ለሽንት ቱቦና ተያያዥ ችግሮች ማርሻ በቅርብ ቀን።
እንዲያው ከንበል እንዲያው ከንበል ደፋ ይላል ጎፈሬው።
እንዲያው ደፋ ማርሻ የቀዶ ሕክምና ማዕከል።
ተመልካቾቻችን፣ እንግዲህ እንደተከታተላችሁት ነው። ከዚህ ጋር በተያያዘ ደግሞ አንደኛው የፕሮግራማችን አማካሪ ዶክተር ሀሰን ሁሴን ነው። ዶክተር ሀሰን ሁሴን ለረጅም ጊዜያት ከኛ ጋር ሰርቷል። አሁን ደግሞ በማህፀንና ጽንስ ሕክምና እንደዚሁም ደግሞ ከ fertility ጋር በተያያዘ IVF ወይም ደግሞ መውለድ የማይችሉ ሰዎች ላይም ደግሞ የተለያዩ ፕሮግራሞች እንሰራለን። እንደዚሁም ከማህፀንና ጽንስ ሕክምና ጋር በተያያዘ ጥያቄዎቻችሁ ሊኖሩ ይችላል። እስቲ የመጣንበትን ልምድ፣ የእሱንም experience፣ ከዚህ በኋላ ደግሞ ምን ይታሰባል የሚለውን ደግሞ ወደ ዶክተር ሀሰን ደግሞ ልጋብዛችሁ። ዶክተር ሀሰን፣ አብረን ስለምትሰራ በድጋሚ ከልብ አድርጌ አመሰግናለሁ። እስቲ እነዚህን ሀሳቦች ደግሞ አንተ ብትገልጻቸው።
እሺ፣ አመሰግናለሁ ቴዲ። ዶክተር ሀሰን ሁሴን እባላለሁ። በማህፀንና ጽንስ ሕክምና ስፔሻሊስት ነኝ። እንዲሁም በመሃንነት ሕክምና የ sub specialist ነኝ። ማራኪ ጤና ጋር ከዚህ በፊት በሬዲዮ አብረን እንሰራ ነበረ። አንዳንድ የጤና መረጃዎችን እኔም ተካፍዬ እንሰጥ ነበር። አሁን እንግዲህ ወደ ቴሌቪዥን ፕሮግራም ለረጅም ጊዜ ዝግጅት የተደረገበትን የቴሌቪዥን ፕሮግራም ዛሬ የሚጀመርበት ቀን ነው እና እንግዲህ መልካም የጤና ፕሮግራም፣ ጤና ዝግጅት የምታገኙበት ፕሮግራም እንዲሆን እመኛለሁ። እንደዛ እንደሚሆንም ተስፋ አደርጋለሁኝ። እንግዲህ ማራኪ ጤና ብዙ የተለያዩና ፕሮግራሞችን ጤና ላይ almost ሁሉን አቀፍ የጤና መረጃዎችን ይሰጣል። ከዛ ውስጥም ስለ ማህፀንና ጽንስ ሕክምና ወይም ስለ ሆርሞኖች ችግር፣ ስለ መሃንነት ችግር፣ ስለ ጽንስ፣ ስለ ህፃናት አወላለድና አመጋገብ አያያዝ፣ ከዛም ባሻገር ስለ ቆዳና ውበት ሕክምና፣ ስለ ምግብ እና የአመጋገብና ሰውነት አያያዝ፣ ብቻ ስለ surgery ዎች፣ ስለ ውስጥ ደዌ ሕክምናዎች፣ የተለያዩ የሕክምና information ኦችን ወይም መረጃዎችን ወደ እናንተ ለየት ባሉ አቀራረቦች ይዞ መጥቷል። ብዙ ጊዜ እነዚህን ነገሮች ያው ብዙ ጊዜ በአሁን ጊዜ በተለይ ከ social media ዎች መበርከት ጋር ተያይዞ አንዳንድ መረጃዎች፣ ትክክለኛም ያልሆኑ መረጃዎች ሊተላለፉ ይችላሉ እና ጥንቃቄ በማድረግ እንደ ማራኪ ጤና ካሉ ትክክለኛ ጥሩ ልምድ ያላቸውን ባለሙያዎች ከሚያቀርቡ የጤና ፕሮግራሞች ጋር ጊዜያችሁን ብታሳልፉ ብዙ ትጠቀማላችሁ ብዬ አስባለሁኝ።
እንደምታውቀው ዶክተር፣ ትንሽ ለየት ማለት እየፈለግን ነው። ጠቅላላ መፍትሄውን ቀጥታ ወይም ሕክምናውን ከመስጠት በእንደዚህ አይነት መልኩ መምጣቱ በራሱ ጥቅሙ ምንድን ነው የሚለውን ነገር ደግሞ እስኪ።
በጣም ጥሩ ሀሳብ ነው ያነሳኸው ቴዲ። ህዝብ ውስጥ በመግባት ስለዛ ነገር የሚሰማቸውን መጀመሪያ የህዝባችንን አመለካከት፣ አንዳንድም ትክክል ያልሆኑ information ኖች በህዝብ ውስጥ ሊዘዋወሩ ይችላሉ፣ ወይም ትክክለኛም ሆኖ አስገራሚ ነገሮች ሊኖሩ ይችላሉ። እነሱን አለፍ አለፍ እያሉ ያ ህዝባችንን ወይም community ውን ማሳተፍ እንደዚህ ፕሮግራሞች ላይ ፕሮግራሙን በጣም ሳቢ እና ተደማጭ ያደርገዋል ብዬ አስባለሁ። ስለዚህ ለምሳሌ አንድ የሰራነው ፕሮግራም ማስታውሰው ከወር አበባ ጋር የሚመጡ ህመሞች ወይንም አንዳንድ ተያያዥ ጉዳዮች ላይ አንድ ፕሮግራም በቅርብ ጊዜ ይተላለፋል። እሱንም ጠብቁት እና እሱን አለፍ አለፍ እያለች ፕሮግራም አዘጋጃችን አንዳንድ ሰዎችን ያላቸውን ልምድና የሚመስላቸውን ነገሮች ጠይቃቸው ነበርና እንደዛ አይነት ህዝብ ውስጥ ያሉ ትክክለኛ ያልሆኑ ወይም አንዳንድ አስገራሚ የሆኑ ትክክለኛ የሆኑ ነገሮችን በመጠየቅ ከፕሮግራሙ ጋር አቀናጅቶ ማቅረብ በጣም የተሻለ እና ሳቢ አዝናኝ እንዲሆን ፕሮግራሙ ሰውም ያን ነገር እንዳይረሳው ለወደፊትም የተሻለ ግንዛቤ እንዲይዝ ያደርገዋል ብዬ አስባለሁ።
እንግዲህ ዶክተር ሀሰንም ጥሩ የሆነ ማብራሪያ ነው የሰጠን። ተመልካቾቻችን፣ ወደ ዶክተር አብስራ ልመለስ። እንግዲህ ፕሮግራማችን በርከት ያሉ ዝግጅቶች ያሉት ነው ብለናል። ለአንቺ ጥሩ ነው ብለሽ የምታስቢው ለምሳሌ ከህፃናት ጤና ጋር ሊሆን ይችላል፣ ከአመጋገባችን ሊሆን ይችላል። አሁን አሁን ደግሞ ብዙ ወጣቶች የሚያሳስባቸው ከስነ ልቦናና ከስነ አእምሮ ሕክምና ጋር የተያያዘ ሊሆን ይችላል። እንደዚሁ በአጠቃላይ ያሳስባል ወይም ደግሞ ቢዳሰስ ደግሞ more የተሻለ ነው፣ ይሄኛውን ፕሮግራም ላይ focus አድርገናል ብለሽ የምታስቢያቸውን ሀሳቦች እና ተመልካቾችም ሊያነሱ ይችላሉ ብለሽ የምትገምቻቸውን ሀሳቦች ደግሞ እንደዚህ ውስጥ ያንቺ ደግሞ አጋሪ።
እሺ፣ ያው ለእኔ ሁሉም cover ቢደረግ ጥሩ ነው ብዬ አስባለሁኝ። ግን focus የምናደርግባቸው ብዬ እኔ personally በፊትም ጀምሮ ወይንም ደግሞ አሁንም ቢሆን ደስ የሚለኝ የምለው የስነ ልቦና እና የስነ አእምሮ ላይ number one በጣም ጉድለትም አለ፣ ግንዛቤም ያንሳል ብዬ እኔ personally ማለት ነው የማስበው እሱ ላይ ነው። ምክንያቱም ብዙ ነገሮች አይመስለንም እንጂ ብዙ ጊዜ childhood trauma አድጎ አብሮን አዋቂ ሆነን አግብተን ልጅ ወልደን አስተዳደግ ላይ በጣም ብዙ ነገር ላይ like ትዳር ላይ ከትዳር በፊት ያለ በጣም ብዙ ነገር ላይ ስነ ልቦና በጣም support መደረግ ያለበት ነገር ነው። ስነ አእምሮ በጣም አይመስለንም። Like እኛ ለብሰን ስንሄድ normally ሰው ስናገኝ ሻይ ቡና ስንል ምናምን ሰው normal ህይወት እየኖረ ነው የሚመስለው እና ብዙ ሰው depression ውስጥ ነው። ብዙ ሰው ሌላ አይነት mental health ችግር ያለበት like bipolar እንዳልኳችሁ depression፣ anxiety፣ PTSD ብዙ የምንላቸው ነገር አለ። የሆነ ነገር ካለፈ በኋላ የመፍራት post traumatic syndrome የምንለው ነገር አለ። ብዙ ነገር አሁን እነዚህ ነገሮች የውጭው ዓለም ላይ consult የሚያደርግ ሰው አለ። እነዚህ ላይ ስራዬ ብሎ specialize አድርጎ የሚሰራ ሐኪም ብቻ ሳይሆን like psychiatrist ብቻ ሳይሆን psychologist ምናምን የምንላቸው ሐኪሞች አሉ እና specialist ኦች አሉ። ግን እኛ ሀገር ገና ነው በጣም፣ including like marriage counseling ራሱ በሕክምና መያዝ ያለበት ነገር ነው ብዬ እኔ አምናለሁ personally። እና marriage counseling ራሱ marriage ትዳር በጣም ወጣቶች እየገቡበት ከዛ በኋላ divorce የበዛበት ጊዜ ነው ምናምን። ግን ይሄ በጤና ባለሙያዎች እና በ marriage counselor አብሮ ተጣምሮ ቢሰራ እኛ ያልሰራንበት ወደፊት ደግሞ ቢካተት ብዬ የማስበው ነገር ነው። ምክንያቱም እንደ ቀላል ይታያል፣ ግን እንደ ቀላል አይደለም። የኛ ማህበረሰብ ነውር ነው ብሎ ብዙ ነገር neglect እየተደረገ እየተተወ ሲያድጉ ግን ልጆች ቤተሰብ ሳያማክሩ፣ ያንን ነገር ቤተሰብ ሳያውቅላቸው ቀርቶ አሁን ህይወታቸው ላይ በጣም affect ያደረጋቸው፣ ማንነታቸውን የቀየረ፣ ያልነበሩትን እየሆኑ ያሉ እና በጣም ብዙ ወደ ሱስ የገቡ ሰዎች አሉ። በዚህ ምክንያት ማንም ሊረዳቸውና ሊያዳምጣቸው ስላልቻለ ማለት ነው። እና ዋናውና ብዬ የማስበው እኔ ምክንያቱም የሰው ልጅ አይምሮ ንጹህ ከሆነና አስተዳደጉ ጥሩ ከሆነ ክፉ የሚሆንበትና ወደ ሱስ ውስጥ የሚገባበት ነገር እኔ አይታየኝም። ለእኔ ስለ ወር አበባ ለልጇ ሳትነግራት period ዷ የሚመጣባት ልጅ አለች ይኖራል። ስለ sexual anything intercourse ምናምን ወንድ ልጅ ሴት ልጅ ምናምን ምንም የማያውቁ ሳናቅ ያደግን አለን። ያው በራሳችን figure out የምናደርገው ነገር ማለት ነው። ግን ውጭ እንደዛ አይደለም። በጣም open ናቸው ማለት እድሜን እንትን እያለን እድሜያቸው በሚፈቅድበት መንገድ እድሜያቸውን እያየን ወላጆች እናት አባት፣ አባት ለወንድ ልጅ ከሆነ እናት ለሴት ልጅ የሚቀርባቸውን ሰዎች እያደረጉ open discussion፣ ትምህርት ቤት ምን ተፈጠረ፣ what's going on፣ bully ተደረግሽ ወይ አልተደረግሽም ወይ፣ bully ነች ወይ ልጄ ራሱ by itself bully ታደርጋለች ወይ፣ bully meaning like በጣም aggressive ሆና ሌሎች ልጆችን ተጭና እንዴት ነው ኃይለኛ ልጅ ነው የሚባለው ትምህርት ቤት ኃይለኛ የመሆን ነገር ካላት ከሌላት ይሄ ሁላ ከሳይኮሎጂ ጋር ነው የሚሄደው እና more like እኔ ስነ ልቦና ላይ ቢሰራ ለ generation ኑ ጥሩ ነው ብዬ አስባለሁኝ።
ተመልሰናል ተመልካቾቻችን። ቀደም ሲል የተከታተላችሁት ከጤና አማካሪዎቻችን ጋር እየተነሳ ያለው ሀሳብ አልተቋጨም። ቀጣይ ሳምንት የምንቀጥለው ይሆናል። አሁን ደግሞ ስለ ፕሮግራማችን ጋዜጠኛና ባለሙያዎች ከሰጡን አስተያየት አንዱን ጋብዛችኋለሁ። ከዛ በማስከተል ባልደረባዬ ቴዎድሮስ ዘውዴ ስለ septoplasty ያዘጋጀውን ፕሮግራም ያስቃኘናል። እሱን ተከታትለን መልሰን ከኔ ጋር እንገናኛለን። መልካም ቆይታ።
ጤና ይስጥልን ውድ ታዳሚዎቻችን፣ መሰለ ገብረሕይወት እባላለሁ። ብዙ ጊዜ እኔ ስለ ራሴ ጤንነት አስብ ነበረ፣ ስለ life style፣ ስለ አኗኗሬ፣ በተለይ ደግሞ ስለ ጤናዬ በጣም እጨነቅ ነበር እና የሬዲዮዎቹን ስከታተል ማራኪ ጤና የሚል ፕሮግራም መከታተል ጀመርኩኝ እና በጣም ብዙ ጠቀሜታ ያላቸው የጤና ትምህርቶችን ስላገኘሁበት የዕለት ከዕለት ወይም ደንበኛ ነበርኩኝና ለዚህ ፕሮግራም ይህ ፕሮግራም እየተከታተልኩኝ የራሴን ጤና እንድጠብቅ አስችሎኛል። በጣም ቆንጆ ፕሮግራም ነው። ብዙ ስለ አኗኗር፣ ስለ ጤና፣ ስለ መድኃኒቶች፣ ስለ በሽታዎች ብዙ ትምህርቶችን አግኝቼበታለሁኝ። በዚህ ሬዲዮ ፕሮግራም በማዳመጤ ምክንያት የጤና እንዲጠበቅ የአኗኗር style ኤን እንዳሻሽል ብዙ ረድቶኛል እና የማራኪ ጤና በጣም ባለውለታዬ ፕሮግራም ነው ማለት እችላለሁ። ይሄን የምናገረው ደግሞ በእውነት ነው። ይህ ፕሮግራም አሁን ራሱን አስፋፍቶ እና አሳድጎ አጎልብቶ በፋና ቴሌቪዥን ለመምጣት በዝግጅት ላይ ይገኛል። ሁላችሁም እንግዲህ ስለ አኗኗር የምትጨነቁ ከሆነ፣ ስለ ጤናችሁ የምታስቡ ከሆነ የማራኪ ጤና ደንበኛ እንድትሆኑ በዚሁ አጋጣሚ ልመክራችሁ እወዳለሁ። በሃንቴድ ስቱዲዮ ተዘጋጅቶ የሚቀርበው ይህ የማራኪ የሆነ ጤናና ሕይወት እንዲኖራችሁ የሚያስችል ፕሮግራም ስለሆነ እንድትከታተሉ ትጋብዛለሁ። አመሰግናለሁ።
አሁን ደግሞ septoplasty ስለሚባል አንድ መረጃ እናጋራችሁ። Septoplasty ለአፍንጫ የሚደረግ የቀዶ ጥገና አይነት ነው። ይህ የቀዶ ጥገና አይነት በሁለት የአፍንጫ ክፍሎች መካከል ያለውን ክፍተት የሚከፍለው የአጥንትና የ cartilage ግድግዳ ወይም septum ተብሎ የሚጠራው ነው። ይህ የተጣመመ ወይም የተዘበራረቀ septum በአፍንጫ ለመተንፈስ ችግር ይፈጥራል። ታዲያ septoplasty ለአፍንጫ መታፈን ለማከም የሚደረግ ቀዶ ጥገና አይነት ነው። በአሜሪካን ሀገር በተሰራ ጥናት septoplasty ከተለመዱ ጆሮ፣ አፍንጫ ወይም ጉሮሮ በአጠቃላይ ሕክምናው ደግሞ ENT ሂደቶች ውስጥ አንዱ እንደሆነ ተረጋግጧል። የ septoplasty ችግሮች በተፈጥሮ ሂደቶችና በተለያዩ ምክንያቶች የሚመጣ ችግር እንደሆነ ይነገራል። ይህ ችግር ታዲያ ያለባቸው ሰዎች የመተንፈስ ችግር ሊያስከትልባቸውም ይችላል። ከዚህም ባለፈ የአፍንጫ ደም መፍሰስ፣ የፊት ላይ ህመምና መሰል ችግሮችም ይታይባቸዋል።
ከእነዚህ መካከል በመኪና አደጋ ወይም በቦክስ ወይም ደግሞ በሌሎች ጉዳቶች ሊከሰት የሚችልም የ septoplasty አይነትም ይኖራል። በአጠቃላይ የዚህ ቀዶ ጥገና ሂደት በርከት ያሉ መረጃዎች ሊተነተኑ ይችላሉ። ከዚህ ቀዶ ጥገና ሂደት ጋር በተያያዘ ይህንን የሕክምና ሂደት በቀዶ ጥገና ሲሰጡ ያገኘናቸውን ዶክተር አሳየ ሀሳብና ሂደቱን ላጋራችሁ፣ ተከታተሉ።
አሁንም እንግዲህ የካቲት 12 ሆስፒታል ሜዲካል ኮሌጅ ነው የምንገኘው። አሁን አንድ ወጣት ኦፕሬሽን ላይ ነው የምንገኘው። ከአንገት በላይ የሚሰጥ የኦፕሬሽን አይነት ነው እያየን ያለ ነው። ዶክተር ከባልደረቦቹ ጋር የኦፕሬሽን አይነቱን እየመራ ነው የሚገኘው። አሁን ያለውን የሕክምና አይነት ምንድን ነው፣ procedure ኡ ምን ይመስላል፣ የህመሙ ችግር ምንድን ነው የሚለውን ከዶክተር ጋር ቆይታ እናደርጋለን። ሰላም ዶክተር።
እሺ፣ እንዴት ነህ?
ደህና። ማን ልበል እና ሙያህን?
ዶክተር አሳየ እባላለሁ። በአዲስ አበባ ዩኒቨርሲቲ የአንገት በላይ ስፔሻሊስት ነኝ። ታካሚያችን እንግዲህ ዋና ችግሩ መተንፈስ ነው የሚቸገረው። አፍንጫው ስለሚታፈንበት መተንፈስ ይቸግረኛል ብሎ ነው እኛ ጋር የመጣው። ምክንያቱ ደግሞ አፍንጫ ለሁለት የሚከፍለው ግድግዳ ተጣሞ ወደ አንድ በኩል ስለሄደ የአፍንጫ ቀዳዳውን አጥቦበታል ማለት ነው። ስለዚህ አሁን እኛ የምናደርገው የተጣመመውን የአፍንጫ ግድግዳ ማስተካከልና አፍንጫው በቂ ክፍተት እንዲኖረው ማድረግ ነው። ይህ procedure እንደምታዩት በ endoscope ነው የሚሰራው፣ ካሜራ በውጭ በኩል የሚቀደድ ነገር የለም። እዚህ septoplasty ይባላል በእንግሊዝኛው፣ endoscopic septoplasty እንለዋለን። እዚህ ዋናው ዓላማው የአፍንጫውን ጥበት ማስፋት።
ይህ ችግር የቆየ ችግር ነው ማለት ይቻላል። ብዙ ያጋጥማል። በህመም ውስጥ በምን አይነት እድሜ ላይ ነው የሚገኘው? እንደዚህ አይነት ችግር ብዙ ጊዜ የሚስተዋለው በምን አይነት እድሜ ላይ የሚገኝ ችግር ነው ብለን ልንጠይቅ እንችላለን?
የተለመደ ነገር ነው። በአደጋ ምክንያት ሊከሰት ይችላል። እንዲሁ በተፈጥሮ ሊመጣ ይችላል። በማንኛውም የእድሜ ክልል ሊከሰት ይችላል። ስለዚህ የተለመደ ችግር ነው። ብዙ ጊዜ እኛ ይገጥመናል። ብዙ ጊዜ እዚህ surgery ይሰራል።
ምን ያህል ሰዓት የሚወስድ surgery አይነት ነው?
አንድ ሰዓት።
አንድ ሰዓት።
እስከ አንድ ሰዓት ከሩብ።
አሁን screen ኡ ላይ እንደምናየው እየሰፋ ነው።
አዎ፣ እንግዲህ ዋናው surgery ሳይሆን ብዙ አይነት surgery ዎች ነው የምንሰራው። አሁን ለምሳሌ ይሄኛው አፍንጫ ከዛኛው አፍንጫ በተሻለ የሰፋ ነው። ይሄኛው ሰፊ ነው። እንደ አጋጣሚ ከአፍንጫ ጀርባም ስጋ አለው። ይሄኛውን በምናይበት ጊዜ ደግሞ ይሄኛው ከዛኛው አንጻር ጠባብ ነው። ስለዚህ የምናደርገው እዚህ መሀል ላይ ያለውን ግድግዳውን የተጣመመውን ቀጥ ማድረግ ነው። እዛ በተጨማሪ ደግሞ ጎንና ጎን ያሉ ስጋዎች እዚህና እዚህ በተፈጥሮ እነሱን ከፍ ከፍ ስላሉ ወደ ጎን ወደ ጎን እናደርጋቸውና የመተንፈሻ ቱቦ ወይ አፍንጫው እንዲሰፋ እናደርጋለን ማለት ነው።
በአደጋ የሚከሰት ወይም በምት እንደዚህ መሆን አጋጣሚ አለ?
አዎ፣ በምት ሊከሰት ይችላል። ብዙ ጊዜ በአደጋ ጋር ተያይዞ ሊከሰት ይችላል። እንዲሁ በተፈጥሮም ሊከሰት ይችላል።
አሁን ይሄ በካሜራ ነው የምንሰራው። ይህ የግራ አፍንጫ ነው። ይህ የቀኝ አፍንጫ ነው። አሁን ለምሳሌ ይህ አፍንጫ የተለያዩ መድኃኒቶችን ተጠቅመን ስላሰፋ ነው እንጂ ከመጀመሪያው እንደዚህ ሰፊ አልነበረ። አሁን እኒህ ተፈጥሯዊ ነገሮች normal ነገሮች ነው የምናየው። ግን በዚህ ወደ ጎን ያለው ትንሽ ከፍ ከፍ ያለ መጠኑ፣ ይሄ ስንሄድ የአፍንጫ ጀርባ ነው። ይህ ከአፍንጫ ጀርባ ያለ ስጋ ነው። ብዙ ጊዜ ህፃናት ላይ ነው የምናገኘው። አንዳንዴ አዋቂዎች ላይ ልናገኝ እንችላለን። የአፍንጫ ግድግዳ ማለት ይሄ ነው። Okay፣ ይሄኛው ግድግዳው በተወሰነ መልኩ ወደ ግራ ተጣሟል። አሁን ወደ ግራ አፍንጫ ስንገባ ልክ እንደዚህ አይነት ሰፊ ነገር አናገኝም፣ ጥመት አለ። ስለዚህ የ surgery ው ዋናው ዓላማ ይህንን የተጣመመውን ነገር ገብተን አስተካክለን ቀጥ ማድረግ እና እነዚህን ደግሞ ከፍ ከፍ ያሉትን ነገሮች መጠናቸውን መቀነስ ነው። በዚህ መንገድ አተነፋፈሱ በደንብ ይስተካከልለታል ማለት ነው።
ተመልካቾቻችን ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ባለሙሉ ተስፋ ነን። የፕሮግራማችንን ስፖንሰሮች አሚን አጠቃላይ ሆስፒታል እና ማርሻል ልዩ የቀዶ ሕክምና ማዕከልን እያመሰገንን የእነሱን ማስታወቂያ በማስከተልም ስለ ፕሮስቴት፣ ፕሮስቴት ምንድን ነው፣ ችግሩስ እንዴት ይፈጠራል፣ በየትኛው የእድሜ ክልል ላይ በብዛት ይከሰታል ስለሚለው በዘውዲቱ መታሰቢያ ሆስፒታል ያደረግነውን ቆይታ ጋብዛችኋለሁ። ተከታተሉ።
Tap tap share share እያደረጋችሁ ምን እያደረክ ነው? Live እኮ ነው።
እስከ መቼ artificial ጸጉር? ማርሻ የቀዶ ሕክምና ማዕከል የፀጉር ንቅለ ተከላን ሳፋይር በተባለ የ diamond ምላጭን በመጠቀም ፀጉርን ወደ ነበረበት ይዞታ በመመለስ ጤናማና ውጤታማነቱን አስመስክሯል። በማርሻ ስለሚሰጡ ሌሎች አገልግሎቶችስ ምን ያህል ያውቃል? የአንገትና የወገብ ዲስክ መንሸራተት፣ የነርቭ ቱቦ ጥበት፣ የአጥንት ማፈንገጥና የመገጣጠሚያዎች ማርጀት፣ የአንጎል እጢ፣ ከራስ ቅል በታች ደም መፍሰስ፣ መርጋት፣ የራስ ቅል ስብራት፣ በአደጋ ምክንያት ለተጎዳ የቆዳ ክፍል፣ ለጠባሳ፣ ንቅሳትና አላስፈላጊ ፀጉርን ለማጥፋት፣ ለተሸበሸበና ለተጨማደደ ፊት፣ የቦርጭና የጡት ቀዶ ሕክምና፣ የአፍንጫና የአይን ስር surgery፣ በተለያዩ መገጣጠሚያዎች ላይ ለሚደርስ ጉዳት፣ በህፃናት ላይ ለሚከሰት የእጅና የእግር መጣመም፣ ለሽንት ቱቦና ተያያዥ ችግሮች ማርሻ በቅርብ ቀን።
እንዲያው ከንበል እንዲያው ደፋ እንዲያው ከንበል ደፋ ይላል ጎፈሬው።
ማርሻ የቀዶ ሕክምና ማዕከል።
የ prostate gland ሽንት ከሰውነት ውስጥ የሚያልፍበት የሽንት ቱቦ የሚከብና የወንድ የዘር ሕዋስ የሚመግቡ እና የሚከላከሉ ፈሳሾችን የሚያመነጭ የመራቢያ አካል ነው። የፕሮስቴት በሽታን በሶስት አይነቶች እንከፍላቸዋለን። የፕሮስቴት እብጠት፣ ሁለተኛ የፕሮስቴት ካንሰር ያልሆነው BPH እና የፕሮስቴት ካንሰር ናቸው። እነዚህ ችግሮች የፕሮስቴት ካንሰር መንስኤ ምን እንደሆኑ በትክክል ላይታወቅ ይችላል። ነገር ግን በፕሮስቴት እጢ በዘር ወይም በቤተሰብ ሊወረስ እንደሚችል ቢታመንም በአብዛኛው ግን ዕድሜ እየገፋ ሲመጣ በተለይ ደግሞ ከ50 ዓመት በላይ በሚሆኑ ወንዶች ላይ እንደሚከሰት ሳይንሱ ያስረዳል። ባለሙያዎች እንደሚጠቁሙት ከሆነ ይህ ችግር ቀድሞ ለመቅረፍ የተመጣጠነ አመጋገብና መደበኛ የአካል ብቃት እንቅስቃሴ ማድረግ የፕሮስቴት ካንሰርና እጢን መከላከል ያስችላል ተብሎ ይታመናል። ዕድሜያቸው ከ55 እና ከዚያ በላይ የሚሆኑ ወንዶች 25% የሚሆነውን የፕሮስቴት እጢ እንዳለባቸው መረጃዎች ያመላክታሉ። ይህ ችግር ዕድሜ ከ70 በላይ ሲሆን የመከሰት ዕድሉ ደግሞ 50 በመቶውን ይጨምራል። ይህ ችግር የብዙዎች ሊሆን እንደሚችልም ደግሞ ይገመታል። ማራኪ ጤና ባለሙያውን ይዛ የዚህ ችግር ተጠቂ ከነበሩ ታማሚና በምን እንደተከሰተባቸው በዘውዲቱ መታሰቢያ ሆስፒታል ተገኝተን ለእናንተ ክቡራን ተመልካቾቻችን ለማቅረብ ተገኝተናል።
I
አልትራሳውንድ በመነሳት ላይ የተለያየ ቦታም ሄጄ ነበረ ይሄንን ነገር፣ ምክንያቱም ሽንቴ በጣም ሲበዛ ከስኳር ስኳር አለብኝ በነገራችን ላይ፣ ከስኳሩ ጋራ ይህንን ምርመራ ሳደርግ ስኳር እንዳለብኝና ፕሮስቴትም እንዳለብኝ ነገሩኝ። ሲጀምረኝ አንዴ በደንብ አላደገም ነው ያሉ ከዛሬ 5 ዓመት በፊት። አሁን ከዛም በኋላ የስኳር ክትትሌን እያደረግኩኝ የዚህ የፕሮስቴቱ ጉዳይ ከ2 ዓመት በኋላ ነው ወደ እኔ ላይ እየበዛ የመጣው። ምንድን ነው ችግሩ? አሁን እኔ ጋር ደግሞ የሚያንጸባርቀው ሌሊት ሌሊት ቶሎ ቶሎ ነው ሽንት የሚመጣውና የማቋረጥ የማስማጥ ባህሪ አለው ሌሊት ሌሊት። ቀን ቀን ግን ቶሎ ቶሎ ነው የሚመጣው። ቶሎ ቶሎ ይመጣል። ወዲያው ካልሸናሁኝ ሽንት leak የማድረግ ባህሪ ነበረኝ። አሁን በዛ ይሄ እየበዛ ሲመጣ የተለያዩ ሆስፒታሎችም ሄጄ ነበረ እዚህም ከመምጣቴ በፊት። አሁን እዚህ ከመጣሁኝ በኋላ ነገርኳቸው። ማስታገሻ መድኃኒት አዘዙልኝ። ከአምና ጀምሮ መድኃኒቱን እየወሰድኩ ነበረ። የለም ለውጥ የለውም አልኳቸው። መድኃኒቱ በእርግጥ ለውጥ የለውም፣ ግን እንዳያድግ ሊያቆመው ይችል ይሆናል ብለህ ይሄን እንደዛ ነው እንጂ የሚያድነውማ መድኃኒት የለም አሉኝ አምና። አሁን ዘንድሮ የለም፣ በጣም ባሰብኝ። ምክንያቱም ሽንት እያመለጠኝ ከመጣ ምንም ሰላም የለኝም። ከዛ ነገርኳቸው። ስኳር ክፍል ነበረ ክትትሌ። ከስኳር ክፍል ወደዚህ ሲልኩኝ የተለያዩ ምርመራዎች ያደረጉልኝ። እነኛም ምርመራዎች ውጤት ሰጠሁኝ። ከዛም በኋላ ወደዚህ ወደ surgery ክፍል ተላኩኝ። Surgery ክፍል ተላኩኝ። Surgery ክፍል እንደገና እነሱም ደግሞ በራሳቸው የሚያዩት ስለነበረ ምርመራ የተለያዩ አዘዙልኝ። እነኛም ምርመራዎች አቀረብኩኝ። ከዛ ልክ ባለፈው ሮብ ዕለታ ነበረ ምርመራዎች እንዳደርግ የላኩኝ። ያንን አስተካከልኩና ካመጣሁኝ በኋላ በቃ እንጠራሃለን፣ አልጋ ሲኖር እንጠራሃለን አሉኝ። ሮብ ይሄንን process ከጨረስኩ በኋላ ሐሙስ ዕለታ ወደ 3 ሰዓት ላይ ደውለው ጠሩኝ። አልጋ ተገኝቷል እንድትመጣ አሉኝ። ከዛ መጣሁኝ። በጣም ጥሩ ነው። እኔ እንደውም የተለያየ ቦታ በዚህ በስኳሩና በዚህ በፕሮስቴቱ የተነሳ የግል ሐኪሞች ብዙ ቦታም ሄጃለሁኝ። በእርግጥ ጥሩ ምክር የሰጠኝ ሌላ ዶክተር አለ፣ specialist ነው የዚህ ተብሎ፣ እዛ እሱ ጋር ቀርቤ ጥሩ ማብራሪያ ነግሮኛል። ካሉት ሌላ ቦታ እኔ እንደዚህ የተኛሁበት ሆስፒታል የለም። ግን የመንግስት ሆስፒታል እየተባለ ድሮ በውጭ ላይ የሚወራ ነገር አለ፣ እኔም እሰማለሁኝ። አሁን እዚህ እኔ በስኳር ክትትሌ ይሄን ሆስፒታል ጥሩ ትብብር እንደሚያደርግ፣ ስራቸውን በስነ ስርዓቱ እንደሚያካሂዱ ስላየሁኝ ብዙ ዓመቴ ነው የስኳር ክትትል ሳደርግ የነበረው። እኔ ጥሩ ሆስፒታል ነው ብዬ ይሄንን ነገር እዚሁ ጀመርኩኝ። እውነትም በጣም ጥሩ ነው። በፊት እጠጣለሁ ውሃ፣ መደበኛ ውሃ እጠጣለሁ። ለስኳር ስል ደግሞ ብዙ ውሃ እጠጣለሁ። ለምን ጠዋትና ማታ በወስደው መድኃኒት አለ metformin የሚባል፣ ውሃ ያ ስለሚያስፈልገው መድኃኒት ከወሰድኩኝ ውሃ እንደሚያስፈልግ ስለማውቅ እጠጣለሁኝ ውሃ። ግን alcoholist እንኳን አይደለሁም። እዚህ ላይ ድሮ ነበረ አልፎ አልፎ የምቀምሰው፣ እሱንም ስኳር ከመጣ በኋላ ትቼዋለሁኝ። ቡና ግን እውነትም ቡና በቀን ወይ ሁለት ወይ ሶስት ስኒ እጠጣለሁ ሲል እስካሁን ድረስ እጠጣ ነበር። እንደውም በዚህ ላይ affect ማድረጉን ቡና አላቀውም ነበር። አልኮል ግን በስኳርም አንዳንድ ነገር ላይ ጥሩ እንዳልሆነ እንግዲህ እድሜም ሲበዛ እኮ እንትን ራስን መቆጣጠር ይመጣል እኮ ለመኖር ሲባል።
አቶ አደፍርስ ያለባቸው ችግር ብዙ ጊዜ እድሜ እየገፋ ሲሄድ ሽንትን የሚቆጣጠረው ፕሮስቴት የሚባለው gland መጠኑ እየጨመረ ይሄዳል እና ይሄ የሚሆነው androgen የሚባል ሆርሞን አለ። የእሱ መብዛት ይሄኛውን ፕሮስቴት የሚባለውን gland size ኡ እንዲጨምር ያደርገዋል እና የሽንት ቱቦ ደግሞ ፕሮስቴት በሚለው እንትን ውስጥ ስለሚያልፍ በዛን ጊዜ መጠኑ በጨመረ ቁጥር የሽንት ቱቦውን እየዘጋ ይሄዳል ማለት ነው እና በዛ ጊዜ ሽንት ቶሎ ቶሎ ያለመውጣት ችግር፣ እንደገና ሽንት የመድማት ችግር፣ አንዳንድ ጊዜ ደግሞ የሽንት መቆጣጠሪያው በጣም እያደገ ሲሄድ ነርቮቹም እዛ ላይ ያሉት በጣም stimulated ስለሚሆኑ ቶሎ ቶሎ ደግሞ ሽንትን የመልቀቅ ነገር ይመጣል እና በሁለቱም አቅጣጫ ነው። አንዳንድ ጊዜ ሽንትን ቶሎ ቶሎ ያለመሽናት ነገር ይፈጠራል። አንዳንድ ጊዜ ደግሞ ሽንትን ቶሎ ቶሎ የመሽናት ነገር ይፈጠራል ማለት ነው እና አደፍርስም ያጋጠማቸው ችግር ያኛው ነው ማለት ነው። የሚመጣው androgen፣ ቅድም እንደነገርኩ androgen የሚባለው ሆርሞን መጠኑ እየጨመረ ሲሄድ ነው። መጠኑ እየጨመረ ሲሄድ ሁለት ፕሮስቴት የሚባለው gland ሁለት አይነት ዞኖች አሉት እና periurethral እና peripheral zone የሚባሉ አሉ እና periurethral የሚባለው እንዳልኩ የሽንት ቱቦ ማለፊያ ቦታ ያለው ነው እና ያ ቦታ መጠኑ እየጨመረ ሲሄድ እየዘጋው ይሄዳል ማለት ነው። ሽንት እንዳይወጣ ያደርገዋል ማለት ነው። እና ያው ብዙ ነገር ቢኖርም ዋናው cause ኡ የሚባለው ይሄ የሆርሞን መብዛት ነው እና androgen የሚባለው ሆርሞን ሲበዛ ነው እንደዛ የሚያደርገው። እሺ፣ ያው ይሄ እንደነገርኩ አሁን የእድሜና የሆርሞን ጉዳይ እኛ መቆጣጠር የማንችለው ነገር ነው። ግን እንደዚያ ነገሮችን ሊያባብሱ የሚችሉ ነገሮች አሉ። ያው ሙሉ በሙሉ እንትን ባይልም ለምሳሌ አሁን የቡና፣ እንደገና አልኮል መጠጦች እና አንዳንድ መድኃኒቶች፣ tricyclic antidepressants የሚባሉ፣ antihistamines፣ እንደዚህ አይነት መድኃኒቶች ይህን ነገር ያፋጥኑታል፣ ያባብሱታል እና እነሱን ነገሮች አውቆ መቆጣጠር ይቻላል። በተለይ ይሄ ነገር ከተከሰተም በኋላ እንደዚህ አይነት አልኮል ያለባቸው መጠጦች፣ ቡናዎችን አለማብዛት፣ እንደገና ደግሞ ውሃም ብዙ አለመጠጣት፣ እንደዚህ አይነት ነገሮችን ከመፈጠሩም በፊት ያደርጉታል። ከተፈጠረም በኋላ ደግሞ ነገሩ እንዳይባባስ ያደርጉታል ማለት ነው። ውሃ በደንብ መጠጣት ችግሩን ያመጣዋል ሳይሆን ችግሩ ዋናው basically የሚመጣው የሆርሞን ጉዳይ ነው እና የሆርሞን ጉዳይ ደግሞ ልንቆጣጠረው አንችልም። ግን እንዲህ አይነት ነገሮች symptom ኣቸውን የማባባስ ነገር ነው ያለው። ውሃ ብዙ መጠጣት፣ ቡና መጠጣት፣ አልኮል ያላቸው ነገሮች መጠጣት ነገሩ እንዲባባስ ነው እንጂ የሚያደርገው basically ችግሩ የሚፈጠረው ሆርሞን አለው እና ሆርሞን ደግሞ ያው physiologically የሚመነጭ ስለሆነ እሱን እንትን ልናደርገው አንችልም። እሺ አደፍርስ፣ ጥሩ ነው። አሁን አንተ ከ2 ዓመት በፊት ነው አይደለ ያው የተነገረክ?
የባሰብኝ።
የባሰብህ ማለት ነው። ከ5 ዓመት በፊት ተነገረ እና ሁኔታው በተፈጠረ ጊዜ ወዲያው ሕክምና ክትትል አድርገሃል እና እና መድኃኒትም ጀምረሃል።
አድርጌያለሁ። አዎ።
መድኃኒቱ ምን ያህል ጊዜ ነበር ስትጠቀም የነበረው?
በቀን አንዳንድ ነው የምወስደው።
እሺ። ከዛ ምን ያህል ጊዜ ወሰድከው የኛውን መድኃኒት?
2 ዓመት ወስደዋል።
2 ዓመት ወስደዋል። እና ያው እንዲህ አይነት ችግር ሲሰጥ በብዛት ወደ ችግር ሲፈጠር ቀጥታ ወደ surgery አይኬድም እና ይሄኛው መድኃኒት alfuzosin ይባላል እና ብዙ ጊዜ ያለባቸውን ህመም ምልክቱን ወዲያው የሚያስታግስ ነው። Alfuzosin ይባላል እና የሚያሳውቅ ሲሆን አሁን ለምሳሌ ሽንት የመሽናት ችግር ካለባቸው ያንን ነገር ይቀርፍላቸዋል። ብዙ ጊዜ እንዲህ ሽንታቸውን በስርዓት መሽናት እንዲችሉ ያደርጋል እና አሁን እሳቸው የተሰራላቸው surgery በዚህ እንትን ስላልተቻለ ነው እና የተወሰነ ያህል ጊዜ በዚህ ከተሞከረ በኋላ ካልተቻለ ነው ወደ surgery የሚኬደው እና መጀመሪያ በመድኃኒት ነው የሚሞክረው እና እርስዎ ይሄኛው ክትትል መድኃኒት አዎ ማግኘታቸው ጥሩ ነገር ነው እና ከዚህ ጋር ተያይዞ ምናልባት እኔ መጨመር የምፈልገው ነገር እንዲህ አይነት ነገር ችግር ሲፈጠር ያው ቶሎ ወደ ሕክምና ቦታ መምጣት እና ስለ ህመሙ ማወቅ እና ቅድም የተባባልናቸውን ነገሮች ህመሙ ከተፈጠረ በኋላ እንትኖቹን ለመቆጣጠር ቅድም ያልናቸውን ምክሮች መተግበር እና መድኃኒቱንም በተገቢው መውሰድ ጥሩ ነው ብዬ አስባለሁ እና ይሄንን ነው ልል የምችለው።
አሁን ቡና እጠጣለሁኝ። አሁን ወደፊት ከአሁን በኋላ ቡና መቀጠል እችላለሁ? ባቆም የሚሻለው?
አሁን ችግር የለውም። Already አሁን የተሰራላቸው ፕሮስቴቱ ሁለት የእንትን surgery የተለያዩ አይነት surgery ዎች አሉ እና አንደኛው TURP ነው።
Transurethral resection of the prostate የሚባለው ማለት ነው። እና ያኛው already prostate ኡ እዛ urethra ጋር ብቻ ያለችዋን ፕሮስቴት ብቻ ነው የሚያወጣው። እና ሌሎች ግን አሉ፣ radical prostatectomy፣ transvesical prostatectomy የሚባሉ ብዙ አይነት እንትኖች አሉ። እና already አሁን ይሄኛው urethra ጋር ያለው እንትን ፕሮስቴቱ ስለወጣ ከዚህ በኋላ ይሄን አይነት ጥንቃቄ መውሰድ የለባቸው እና ቡና መጠጣት ይችላሉ፣ ውሃ መጠጣት ይችላሉ። ያው ከስኳሩ ጋር አያይዘው እሱን ባልተጋጨ መልኩ ቢያደርጉ ችግር የለውም። እሺ፣ ማስተላልፈው መልእክት ያው ይሄኛው አሁን እሳቸው ላይ የተከሰተው በሽታ በጣም common የሆነ በሽታ ነው። ብዙ ጊዜ ወንዶች እድሜያቸው በገፋ ጊዜ የሚከሰት በሽታ ነው እና ይህን ነገር ባዩት ጊዜ ቶሎ ወደ ሕክምና ቦታ ቢመጡ ጥሩ ነው ብዬ አስባለሁ። እና አዎ፣ የሚያዩት ምንድን ነው? ቅድም እንደተባባልነው ሁለት አይነት symptom ኦች አሉ። አንደኛው storage ወይም irritative symptom የሚባሉት ናቸው። እነዚህ ሽንት ቶሎ ቶሎ መሽናት ማለት ነው። እርሳቸውም እንደተናገሩት ቶሎ ቶሎ ሽንት ይመጣል። ሌላኛው ደግሞ obstructive የሆኑ symptom ኦች አሉ፣ ሽንት ያለ መምጣት ማለት ነው። ሁለቱም አይነት ነው። Normal ሽንት አለ እና አንደኛው ቶሎ ቶሎ መሽናት፣ አንደኛው ሽንት አለመሽናት መቻል ማለት ነው። እና ሁለቱም ምልክት ናቸው። እና እንደዚህ አይነት ነገር የሚያመጣው ደግሞ አሁን እርሳቸው ላይ የተከሰተው benign prostatic hyperplasia የሚባለው ነው። ካንሰር አይደለም። እና ግን prostatic cancer ም የሚባል አለ፣ ልክ እንደዚህ አይነት symptom የሚያመጣ ማለት ነው። እና እሱኛው ደግሞ ቶሎ ካልመጣን ወደ ሰውነታችን ሁሉ ተሰራጭቶ እስከ ሞት ድረስ የሚያደርስ በሽታ ይሆናል ማለት ነው። እና አሁን የእርሳቸው benign ስለሆነ ችግር የለውም፣ ግን ካንሰርም ሊሆን ስለሚችል ቶሎ ወደ ሕክምና ቦታ መምጣት ጥሩ ነው ብዬ አስባለሁ።
ይሄ ሆስፒታል በጣም አመሰግናለሁ። ሆስፒታሉን ቤቱን ብቻ ሳይሆን ጠቅላላ ሰራተኛውን በሙሉ አመሰግናለሁ። ምክንያቱም በራሴ ላይ ስለደረሰው ነው የማመሰግነው፣ ስለሌሎቹ አይደለም። ተባባሪዎች ናቸው፣ ስልቹ አይደሉም። የተባሉትን ወዲያውኑ የሚያደርጉ ናቸው። በሁሉ ነገር ተባባሪ ነው። ግን እዚህ ያሉትን ከላይ እስከታች ያሉት በሙሉ አመሰግናለሁ። በሆስፒታሉም በጣም ደስተኛ ነኝ።
እሺ ተመልካቾቻችን፣ የፕሮግራማችን ፍጻሜ ላይ ነው የደረስን ያለ ነው። ቀደም ሲል የተከታተላችሁት ስለ ፕሮስቴት በቂ መረጃና እውቀትን እንደወሰዳችሁ ተስፋ እናደርጋለን። በመጨረሻም ፕሮግራማችን ከህፃናት ጤናና አመጋገብ ጋር በተገናኘ በብዙ ወላጆች ጥያቄ የሆነው የህፃናት ጥርስ ማብቀል መቼ ነው የሚጀምረው? ሲዘገይስ ምንድን ነው? ቀድሞ ሲበቅል ምንድን ነው የሚለውን ባልደረባዬ ናትናኤል ያዘጋጀውን ፕሮግራም ቃኝተን እንመለሳለን። አብራችሁን ቆዩ።
አንቴሮ ስቱዲዮ በማራኪ ጤና ፕሮግራሙ በህፃናት ጤናና አመጋገብ ዙሪያ የብዙ ወላጆች ጥያቄ ለሆነው ከህፃናት የጥርስ እድገት ጋር በተያያዘ ለዛሬ መረጃዎችን ያጋራቸዋል። ህፃናት መች ነው ጥርስ ማብቀል ያለባቸው? እስከ መች መብቀል አለበት? ካልበቀለስ መች ወደ ባለሙያ መሄድ አለባቸው? የጥርስ መብቀል ከተቅማጥ በሽታ ጋር ይገናኝ ይሆን? ብዙ እናቶች ልጆቻቸው ጥርስ ማብቀል እንደሚጀምሩ በግልጽ ስለማያውቁ ልጄ እስካሁን ጥርስ አላበቀለም አላበቀለችም ብለው ጤና ተቋም ሲሄዱ ማየት የተለመደ ነገር ነው። አንዳንድ እናቶች ደግሞ እስከ መች ድረስ ሊያድግ እንደሚችል አያውቁም። በዚህ የተነሳ ራሳቸውን ሲያጨናንቁ እናያለን። የህፃናት የጥርስ እድገት በጨቅላዎችና በልጆቹ ድድ ውስጥ የጥርስ መብቀልን ያመለክታል። ይህ የሚጀምረው ብዙውን ጊዜ ልጆ ከ6 እስከ 8 ወር እድሜ ሲኖራቸው ሲሆን ልጆ የ30 ወራት እድሜ ላይ ሲደርስ ሁሉም ማለትም 20ውም የህፃናት ጥርሶች ቦታቸውን ይይዛሉ። አንዳንድ ልጆች ግን ከ8 ወር እድሜያቸው በኋላም ቢሆን ምንም አይነት ጥርስ ላያሳዩ ይችላሉ። ይህ ግን ብዙውን ጊዜ የተለመደ ቢሆንም ምንም ጥርስ እስከ 13 ወር ካላበቀለ ለባለሙያ ማሳየት ይገባል። ብዙውን ጊዜ ሁለቱ የታችኛው የፊት ጥርሶች ማለትም የታችኛው incisor ኦች ቀድመው ይበቅላሉ። ቀጥለው ሁለቱ የላይኛው የፊት ጥርሶች ማለትም የላይኛው incisor ኦች ያድጋሉ። ከዚያም ሌሎች የወተት ጥርሶች ወይም ደግሞ incisor ኦች፣ የላይኛውና የታችኛው መንጋጋዎች፣ የውሻ ክራንቻዎች፣ በመጨረሻም የላይኛውና የታችኛው በጥልቀት የሚገኙት መንጋጋዎች ይበቅላሉ።
ልጆች ጥርስ ማብቀል ሲጀምሩ ምን አይነት ምልክቶች ያሳያሉ? ከነዚህም ውስጥ መነጫነጭ ወይም ብስጭት ማሳየት፣ ጠንካራ ነገሮችን መንከስ ወይም ማኘክ፣ ልጋግ ማዝረብረብ፣ የድድ ማበጥና መጠንከር፣ ምግብ እምቢ ማለት፣ እንቅልፍ ለመተኛት መቸገር ብዙውን ጊዜ ጥርስ ማደግ ከመጀመሩ በፊት የሚከሰቱ ነገሮች ናቸው። መፍትሄውስ ምን ይሆን? በዚህ ጊዜ ማድረግ ያለብን ልጆ የማያኝካቸውን ቀዝቃዛ ነገሮች መስጠት፣ ለስለስ ያሉ ምግቦችን መመገብ፣ በቀስታ ጥርስ የሚበቅልበት ቦታ በእጅ መነካካት። በዚህ መንገድ የልጆውን የጥርስ እድገት አብረው በመሆን የተሳካ ያደርጉላቸዋል። ለዛሬ ከህፃናት ጤናና አመጋገብ ዙሪያ የያዝኩት መረጃ ይህን ይመስላል። ሳምንት በሌላ መረጃ እስከምንገናኝ ጤና ይስጥልኝ።
Tap tap share share እያደረጋችሁ።
ምን እያደረክ ነው? Live እኮ ነው። እስከ መቼ artificial ጸጉር? ማርሻ የቀዶ ሕክምና ማዕከል የፀጉር ንቅለ ተከላን ሳፋይር በተባለ የ diamond ምላጭን በመጠቀም ፀጉርን ወደ ነበረበት ይዞታ በመመለስ ጤናማና ውጤታማነቱን አስመስክሯል። በማርሻ ስለሚሰጡ ሌሎች አገልግሎቶችስ ምን ያህል ያውቃሉ? የአንገትና የወገብ ዲስክ መንሸራተት፣ የነርቭ ቱቦ ጥበት፣ የአጥንት ማፈንገጥና የመገጣጠሚያዎች ማርጀት፣ የአንጎል እጢ፣ ከራስ ቅል በታች ደም መፍሰስ፣ መርጋት፣ የራስ ቅል ስብራት፣ በአደጋ ምክንያት ለተጎዳ የቆዳ ክፍል፣ ለጠባሳ፣ ንቅሳትና አላስፈላጊ ፀጉርን ለማጥፋት፣ ለተሸበሸበና ለተጨማደደ ፊት፣ የቦርጭና የጡት ቀዶ ሕክምና፣ የአፍንጫና የአይን ስር surgery፣ በተለያዩ መገጣጠሚያዎች ላይ ለሚደርስ ጉዳት፣ በህፃናት ላይ ለሚከሰት የእጅና የእግር መጣመም፣ ለሽንት ቱቦና ተያያዥ ችግሮች ማርሻ በቅርብ ቀን።
እንዲያው ከንበል እንዲያው ደፋ እንዲያው ከንበል ደፋ ይላል ጎፈሬው።
ማርሻ የቀዶ ሕክምና ማዕከል።
ክቡራን ተመልካቾቻችን፣ ፕሮግራማችን እስካሁን ስትከታተሉት የነበሩት ናቸው። እንደወደዳችሁት እንዲሁም ትምህርት እንዳገኛችሁበት ገምታለሁ። ሳምንት ደግሞ የተለያዩ ትምህርታዊ ሀሳቦችን ይዘን የምንመጣ ነው የሚሆነው። የፕሮግራማችንን ስፖንሰሮች አሚን አጠቃላይ ሆስፒታል እና ማርሻ ልዩ የቀዶ ሕክምና ማዕከልን እጅግ አድርገን እናመሰግናለን። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በስር ባለው አድራሻችን ልታገኙ ትችላላችሁ። እስከ ሳምንት ጤና ይስጥልን።